የእግር ኳስ ጨዋታ ባለሙያዎችና ተንታኞች የዘንድሮ የሊቨርፑል የቻምፒየንስ ሊግ አቋሙ perfect ወይም ደግሞ ምንም ግድፈት ስህተት የሌለበት መሆኑን በጣም በአድናቆት ሲገልጹ ተመልክታችኋል። ስለዚህ በዛሬው ቪዲዮአችን ትላንትና ሊቨርፑሎች ጂሮናን 1-0 ካሸነፉ በኋላ እነ ሪዮ ፈርዲናንድን ጨምሮ የተለያዩ የስፖርቱ ባለሙያዎች በሰጡት አስተያየት እንግሊዝኛ ለመማር እንሞክራለን። እንጀምር። አርኔ ስሎት ዘንድሮ ሊቨርፑልን ከመቀበላቸው በፊት የርገን ክሎፕ ሲመሩት አልነበረ። ስለዚህ አሁን የምንመለከተው አረፍተ ነገር የየርገን ክሎፕን ስራ ወይም ቡድን ሲረከቡ ምን ያህል በቃ ቡድኑ exceptional ወይም ልዩ የሆነ ውጤት እያሳየ መምጣቱን የሚገልጽልን አረፍተ ነገር ነው። ስለዚህ የስፖርት ተንታኙ ምንድን ነው ያለው? "I thought this transition would be quite seamless, but I've been very surprised by the results without a shadow of a doubt" በማለት ነው የተናገረው። ስለዚህ በቅድሚያ transition የሚለውን ቃል ትርጉሙን ወደ መመልከት ነው የምንሄደው። Transition ለውጥ ወይም ደግሞ ከአንድ ነገር ወደ ሌላ ነገር መሻገር ተብሎ ሊተረጎም ይችላል። ስለዚህ ሊቨርፑሎች ከየት ወዴት ነው የተሻገሩት? ከየርገን ክሎፕ ወደ አርኔ ስሎት ነው የተሻገሩት። ስለዚህ ያ transition ኣቸው ወይም ያ ለውጣቸው ምን ይሆናል ብዬ ነበር ገመትኩኝ የሚለው seamless፣ ቀይ ላርገው እስክርቢቶን፣ seamless ይሆናል ብዬ ገምቻለሁ እያለ ነው። ስለዚህ ያ ለውጥ seamless ነው ሲለን የሆነ ነገር ለምሳሌ seamless በሆነ መልኩ ተካሂዷል የምንል ከሆነ ያለምንም interruption ወይም ያለምንም ችግር። Interruption የምንለው የሆነ ነገር interrupt አደረጋችሁ ከተባለ ያ ነገር ረበሻችሁ እንደማለት ነው። ስለዚህ ያለምንም ረብሻ ወይም ያለምንም መንገዳገድ በቃ ያ ነገር smoothly በደንብ ሄዷል እንደማለት ነው እና ያ transition seamless ነበር በማለት ነው አሁን እያወራ ያለው። ግን እስቲ በደንብ አረፍተ ነገሩን ሙሉን እንየው። ይህ የስፖርት ተንታኝ "I thought this transition would be quite seamless"፣ ይሄ transition ሊቨርፑሎች ወደ አርኔ ስሎት አመራርነት ሲሄዱ ከየርገን ክሎፕ ይሄኛው transition ኑ seamless ምንም ችግር የማይኖረው ይሆናል ብዬ አስቤ ነበር but ነገር ግን "I've been very surprised" በጣም ተደንቄያለሁ እያለ ነው፣ "by the results without a shadow of a doubt" በማለት ነው የተናገረው። ስለዚህ በውጤቶቹ በጣም ተገርሜያለሁ፣ ምክንያቱም የሊቨርፑል ውጤቶች ምን አይነት ናቸው? Without a shadow of a doubt በማለት ነው የተናገረው። ስለዚህ የሆነ ነገር ለምሳሌ without a shadow of a doubt ነው ብላችሁ ስታወሩ በጣም በእርግጠኛነት ወይም ያለምንም ማጠራጠር ተብሎ ሊተረጎም ይችላል። ስለዚህ የሊቨርፑል የዘንድሮ ውጤት without a shadow of a doubt መሆኑ surprise አድርጎኛል፣ አስገርሞኛል እያለ ነው። ምክንያቱም በጣም የሚያስደምም በጣም የሚያስደንቅ ነው። ለምሳሌ ያህል በቻምፒየንስ ሊጉ ከስድስት ጨዋታዎች ስንት ነው ያሸነፉት? ስድስቱንም ነው ያሸነፉት እና በአሁን ሰዓት ላይ የቻምፒየንስ ሊጉ መሪ ናቸው። አሁን ደግሞ የምንመለከተው አረፍተ ነገር ጋዜጠኛዋ የጠየቀችውን ጥያቄ ሪዮ ፈርዲናንድ የሰጠውን መልስ ይሆናል። ስለዚህ ሊቨርፑሎች የዘንድሮውን የቻምፒየንስ ሊግ ዋንጫ ማንሳት የሚችሉ ይመስልሃል ወይ ብላ በጠየቀችው ጥያቄ ይህን ምላሽ ሰጥቷል። "Form wise, right now, yes, they have to be the favorites, but the trophy isn't handed out right at this point" በማለት ነው የተናገረው። ስለዚህ እስኪ በቅድሚያ form wise የሚሉትን ሁለት ቃላት ትርጉማቸውን እንመልከት። ሪዮ ፈርዲናንድ form wise ሲል አሁን ካላቸው ብቃት፣ አሁን ካላቸው አቋም አንጻር እንደማለት ነው። ስለዚህ form wise በምንልበት ጊዜ we are referring to someone's performance. In this case, Ferdinand is referring to Liverpool's current performance፣ ሊቨርፑሎች በአሁን ሰዓት ላይ ያላቸው አቋም ወይ ደግሞ state ያሉበትን ሁኔታ ነው። ስለዚህ ከአቋም አንጻር አዎ በማለት ነው የተናገረው። ከአቋም አንጻር ሊቨርፑሎች ምንድን ናቸው ነው ያለው? ከአቋም አንጻር ሊቨርፑሎች ቻምፒየንስ ሊጉን ለማሸነፍ they are the favorites። ስለዚህ በተለይ ለምሳሌ በውድድር ላይ፣ በስፖርት ላይ አንድ ቡድን በዚህን ጊዜ ለምሳሌ ሊቨርፑሎች they are the favorites ተብሎ ሲወራ ምን ማለት ነው? ለማሸነፍ እድል አላቸው እንደማለት ነው። ስለዚህ ያንን ነገር ያሸንፋል ተብሎ የሚጠበቀው ማን ነው? The favorite ይባላል። ስለዚህ ሊቨርፑሎች the favorites ተብሎ ሲወራ ሊቨርፑሎች ቻምፒየንስ ሊጉን ሊያሸንፉ ይችላሉ እንደማለት ነው። ስለዚህ ለምሳሌ ግለሰብም ሊሆን ይችላል፣ አትሌት ወይም ቡድን he is the favorites ወይም ደግሞ they are the favorites ብለን ካወራን they are most likely to win that competition እንደማለት ነው። ያንን ውድድር እነሱ ሊያሸንፉት ይችላሉ የሚል ትርጉም ይኖረዋል። ስለዚህ ሪዮ ፈርዲናንድ ምንድን ነው ያለው? Form wise ከአቋም አንጻር፣ right now አሁን፣ yes አዎ፣ they are They have to be the favorites፣ እነሱ ያው የሚያሸንፉት ይሆናሉ እንደማለት ነው፣ ወይም ያሸንፋሉ ተብለው የሚጠበቁት ይሆናሉ። But the trophy isn't handed out right now at this point ይላል። Trophy ዋንጫው ማለት ሲሆን የቻምፒየንስ ሊጉ ዋንጫ በአሁን ሰዓት ላይ it's not handed out። የሆነ ነገር ለምሳሌ handed out ሆነ ማለት ተሰጠ እንደማለት ነው። It's given or distributed፣ ተከፋፈለ። ነገር ግን አሁን አይደለም trophy ወይም ዋንጫው የሚሰጠው። Right at this point፣ right at this point ልክ በአሁን ሰዓት ላይ እንደማለት ነው። ስለዚህ ልክ በአሁን ሰዓት ላይ አይደለም trophy ው ወይም ይሄ ዋንጫ የሚሰጠው፣ ምክንያቱም ገና ብዙ የሚቀሩ ጨዋታዎች አሉ። ስለዚህ now is not the time፣ አሁን ጊዜው አለመሆኑን ነው ሪዮ ፈርዲናንድ እዚህ ጋር እየገለጸ ያለው። ስለዚህ በዘንድሮ የቻምፒየንስ ሊግ ውድድር ላይ favorites ተብለው የሚጠበቁት ቡድኖች እነማን ናቸው? Obviously ሪያል ማድሪዶች ናቸው። ስለዚህ ምን በማለት ነው የተናገረው? ሪዮ ፈርዲናንድ ሳይሆን ሌላኛው የስፖርት ተንታኝ፣ as much as they're struggling now, Real Madrid will still be one of the favorites surprisingly በማለት ነው የተናገረው። ስለዚህ as much as የሚለውን ወደ መመልከት እንሂድ። As much as የሚለውን የምንጠቀመው የሆነን ነገር ለማነጻጸር በምንፈልግበት ጊዜ ነው። ስለዚህ although በማለትም አንዳንዴ እንጠቀማለን አደለ? ስለዚህ as much as ምን ቢሆንም ሪያል ማድሪዶች ዘንድሮ as much as they're struggling፣ ለምሳሌ እናንተ struggle እያደረጋችሁ ነው ከተባለ የሆነ ነገር ከብዷችኋል ወይም ፈተናዎች ገጥሟችኋል እንደማለት ነው። ስለዚህ ያው ሪያል ማድሪዶች የዘንድሮ በተለይ የቻምፒየንስ ሊግ አቋማቸው ጥሩ ስለማይባል as much as they're struggling በማለት ተናግሯል። ስለዚህ አሁን ሙሉ አረፍተ ነገሩን እንየው። ስለዚህ as much as they're struggling now፣ አሁን ሪያል ማድሪዶች ምንም ይሄ እየከበዳቸው ቢሆንም ምንድን ነው ሪያል ማድሪድ ማድሪዶች will still be አሁንም ይሆናሉ። ምንድን ነው የሚሆኑት? One of the favorites surprisingly። Surprisingly ካልን የሆነ ነገር ባልተጠበቀ ሁኔታ ወይም በሚያስደነግጥ ሁኔታ እንደማለት ነው። ያው በአሁን ሰዓት ላይ I don't think anyone would be surprised፣ ማንም ሰው የሚገርመው አይመስለኝም ሪያል ማድሪዶች በድጋሚ ዘንድሮ ባላቸው አቋም ላይ ቻምፒየንስ ሊጉን መጨረሻ ላይ ሄደው ቢያሸንፉም ግን they will still be one of the favorites፣ ይህንን ዋንጫ ያሸንፋሉ ተብለው ከሚጠበቁ ቡድኖች መካከል ሪያል ማድሪዶች አንዱ ናቸው በማለት ነው የተናገረው። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት የተወሰኑ ነገሮች እንደተማራችሁበት ተስፋ አደርጋለሁ። የነገ ሰው ይበለን።